ሁላችንም በትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ አበው መነኮሳት፣ መምህራነ ወንጌል፣ ዘማሪያን፣ የእግዚአብሔር ቤተሰቦች እንደምን አመሻችሁ? ለቸርነቱ ወሰን ለልግስናው መጠን የሌለው የቅዱሳን አባቶቻችንና እናቶቻችን አምላክ የእኛም አባትና አምላክ ልዑል እግዚአብሔር ለስሙ አጠራሩ ይክበር ይመስገን። እግዚአብሔርን ላየንባት ለድኅነታችን ምክንያት ለንጽሕናችን መሰረት ለእመቤታችን ለእናታችን ለቅድስት ድንግል ማርያም ምስጋና ይድረሳት። እንደየክብራቸው እንደየማዕረጋቸው ለቅዱሳኑ ክብር ምስጋና ይሁን፣ አሜን። እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የመጽሐፍ ቅዱስ ቃል የእግዚአብሔር ቃል ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈላቸው መልእክቱ በምዕራፍ 13 ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ ያለውን ኃይለ ቃል መነሻ በማድረግ ነው። ኃይለ ቃሉም በሃይማኖት ብትኖሩ ራሳችሁን መርምሩ። ቅዱስ ጳውሎስ ይህንን ቃል የተናገረው ለሶስተኛ ጊዜ ወደዚች ሀገር ወደዚች ከተማ ሄዶ ወንጌልን በሚያስተምርበት ሰዓት ነው። እየተመላለሰ ይችን ሀገር ሃይማኖትን አስተምሯል፣ ወንጌልን ሰብኳል። ነገር ግን ከሕዝቡ የሃይማኖት ፍሬ አላገኘም። ስለዚህ ቅዱስ ጳውሎስ ለሕዝቡ እንዲህ አለ፣ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ፣ ወይም ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን? እኛ ግን የማንበቃ እንዳይደለን ልናውቅ ተስፋ አደርጋለሁ። ክፉ ነገርን ከቶ አታድርጉ፣ ወደ እግዚአብሔር እንጸልያለን። እኛ የማንበቃ ሆነን እንገለጽ ዘንድ አይደለም። ነገር ግን እኛ ምንም እንደማንበቃ ብንሆን እናንተ መልካሙን ታደርጉ ዘንድ ነው። ለእውነት እንጂ በእውነት ላይ ምንም ለማድረግ አንችልምና እኛ ስንደክም እናንተ ኃይለኞች ስትሆኑ ደስ ብሎናል። እናንተ ፍጹማን ትሆኑ ዘንድ ለዚህ ደግሞ እንጸልያለን ይላል ቅዱስ ጳውሎስ። ለእውነት እንጂ በእውነት ላይ ምንም ማድረግ አንችልም ማለት። ራሳችሁን መርምሩ፣ ራሳችሁን ፈትኑ፣ በሃይማኖት ብትኖሩ ነው ያለው። በሃይማኖት ብትኖሩ፣ በሃይማኖት የሚኖር ሰው የሃይማኖት ፍሬ ስለሚታይበት፣ የሃይማኖት ፍሬ ስለሚያፈራ ቅዱስ ጳውሎስ ለሶስተኛ ጊዜ ወደዛች ከተማ ሄዶ ይህንን ቃል የተናገረው። እኛ ስንት አባቶች ደጋግመው መጥተው ወንጌልን አስተምረውናል፣ ሃይማኖትን ሰብከውልናል። የሃይማኖት ፍሬ በእኛ ዘንድ አለ ወይ? እስኪ ራሳችንን እንመርምር። አሁን መከራው ግዴታ ወደ ራሳችን እንድናይ ሃይማኖታችንን እንድናጠብቅ አስገድዶናል። ግን ይህ ሁሉ በእኛ ላይ እየደረሰ ያለው፣ በቤተ ክርስቲያን ላይ እየደረሰ ያለው መከራ እኛ በሃይማኖት ብንኖር ነው ባንኖር ነው? ይሄንን መርምሩ ነው የሚለው። በሃይማኖት ያለ ሰው መከራ አይደርስበትም ማለት አይደለም። መከራ ይደርስበታል። በሃይማኖት ያለ ሰው በብዙ ይፈተናል። በሐዋርያት ሥራ ምዕራፍ 14 ቁጥር 21 ላይ እንዲህ ይላል፣ በዛች ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርትን ልብ እያጸኑ በሃይማኖትም ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን፣ ወደ ኢቆንያንም ወደ አንጾኪያም ተመለሱ ይላል። በሃይማኖት እያጸኑ እነሱም እየጸኑ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ይገባናል እያሉ ተመለሱ ነው የሚለው። መከራ በሁለት ነገር ይመጣል። አንድ በኃጢአት ምክንያት፣ በበደል ምክንያት፣ እግዚአብሔርን በማሳዘን ከሃይማኖት በመውጣት የጽድቅ ፍሬ ከመጥፋት የተነሳ መከራ በሰው ልጆች ላይ በምድር ላይ ይመጣል። ሁለተኛው መከራ የሚመጣው እግዚአብሔርን በማምለክ፣ እግዚአብሔርን በመፍራት፣ በሕጉ በመኖር ለክብር የሚመጣ መከራ አለ። ለዚህ ነው ቅዱስ ጳውሎስ በሃይማኖት ብትኖሩ ራሳችሁን መርምሩ አለ። መከራ ቢመጣባችሁ እንኳ ስለ ክብር የመጣ ነው ወይስ በኃጢአት ምክንያት የመጣ ነው ብላችሁ ራሳችሁን መርምሩ። ራሳችሁን መርምሩ። እግዚአብሔር ከመረመረን ጥሩ አይደለም። እግዚአብሔር ከመረመረን፣ እግዚአብሔር ከፈተሸን፣ እግዚአብሔር ካየን ጥሩ አይደለም። በእግዚአብሔር ከመመርመራችን፣ በእግዚአብሔር ከመታየታችን በፊት ራሳችንን እንድናይ፣ ራሳችንን እንድንመረምር የሚጋብዝ የወንጌል ቃል ነው። ወገኖቼ አሁን ሀገራችን ኢትዮጵያ በብዙ መከራ ውስጥ ነው ያለችው። በብዙ ፈተና ውስጥ ነው ያለችው። በሚታይ ጭንቅ ውስጥ ነው ያለችው። ለዚህ ደግሞ በማንም ላይ ጣታችንን ልንቀስር አይገባም። በሃይማኖት ባለመኖራችን በእግዚአብሔር ቁጣ የመጣ ነው ወይስ በሃይማኖት በመኖራችን እግዚአብሔር ለክብር ያመጣው ነው የሚለውን ራሳችንን እንመርምር ነው። ራሳችንን እንመርምር። የሰው ደም የፈሰሰባት ምድር ለሰው ሕይወት የሚሆን እህል አታበቅልም። ለዚህ እኮ ነው ይሄ ዝናብ በዚህ ሰዓት ለፍሬ የበቃውን እህል የሚያረግፍ እንጂ ያልበቀለውን የተዘራውን የሚያበቅል አይደለም። በዚህ ሰዓት የመጣው የአንበጣ መንጋ እኛ የምንበላውን እህል ቀድሞ ወደኛ እንዳይደርስ የሚያደርግ ነው። በዚህ ሰዓት በምድሪቱ ላይ የተለቀቀው የወፍ ግሪሳ የጽድቅ አይደለም፣ የኃጢአት ነው። በዚህ ሰዓት በሀገራችን በሶማሊያ ክልል የሰማይ ንስር አሞራ ወደ ምድር እየወረደ ሕፃናትን እንደ በግ ጨቅላ እየተሸከመ ወደ ሰማይ እያወጣ ለራሱ ምግብ እስከ ማድረግ የደረሰው በሃይማኖት ባለመኖራችን ነው። በሃይማኖት ብትኖሩ ራሳችሁን መርምሩ ነው። በቃ የአቤል ደም ምድሪቱን አጠባት። ሰዎች እጃቸው በደም ተጨማለቀ። የእግዚአብሔርን ቤት የቃል ኪዳኑን ታቦት ከክብር አሳንሰው ተመለከቱት። በእግዚአብሔር ላይ ተገዳደሩ። እንዲህ ይላል ጠቢቡ ሰሎሞን በዚህ መዝሙረኛው ዳዊት በመዝሙር 54 ቁጥር 19 ላይ እንዲህ ይላል፣ ከጥንት ጀምሮ የነበረው እግዚአብሔር ሰምቶ ያጎሰቁላቸዋል። ከጥንት ጀምሮ የነበረው እግዚአብሔር። ሰው ከጥንት ጀምሮ ሲኖር የመስማት አቅሙ እየቀነሰ ነው የሚሄደው። የማየት አቅሙ እየደበዘዘ ነው። ጉልበቱ እየከዳው ነው የሚሄደው። በዘመናት ውስጥ ዘመናትን አሳልፎ የሚኖረው እግዚአብሔር ግን እንዲህ አይደለም። ከጥንት ጀምሮ አለ፣ ከጥንት ጀምሮ የነበረ እግዚአብሔርም ሰምቶ ያጎሰቁላቸዋል አለ። ከክብር ዝቅ ያደርጋቸዋል አለ። ያጎሰቁላቸዋል። ከእርሱ ጋር ሰላም በነበሩት ላይ እጁን ዘረጋ አለ። ከእግዚአብሔር ጋር ሰላም በነበሩት ጋር እጁን ዘረጋ፣ ኪዳኑንም አረከሱ። አፉ ከቅቤ ይልቅ ለዘበ፣ በልቡ ግን ሰልፍ ነበረ። ቃሎቹም ከዘይት ይልቅ ለሰለሱ፣ እነርሱ ግን እንደተመዘዘ ሰይፍ ናቸው አለ። እንደተመዘዙ ሰይፍ ናቸው። ትካዜን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል፣ ለጻድቁም ለዘላለም ሁከት አይሰጠውም አለ። በሃይማኖት ለሚኖረው፣ በጽድቅ ለሚኖረው፣ እግዚአብሔርን በመፍራት የእግዚአብሔርን ሕግ በማክበር ለሚኖረው ለጻድቁ ለዘላለም ሁከትን አይሰጠውም። አንተ ግን አቤቱ ወደ ሞት ጉድጓድ ታወርዳቸዋለህ። የደም ሰዎችና ሸንጋዮች ዘመናቸው ግማሽ አይሞላም አለ። የደም ሰዎች ሸንጋዮች፣ በአንደበታቸው የማያደርጉትን የሚናገሩ፣ ሕዝብን በተስፋ ብቻ የሚሞሉ፣ ከሚናገሩት ፍሬ የማይገኝ ሸንጋዮች፣ የደም ሰዎች፣ እጃቸው በደም የተነከረ፣ ሰውን በመግደል ደስታ የሚያገኙ፣ እድሜያቸው የሚረዝም የሚመስላቸው እነሱ አለ ዘመናቸው ግማሽ አይሞላም አለ። በቃ እግዚአብሔር ዘመናቸውን ያሳጥረዋል። ሃይማኖት የላቸውም፣ መታመን የላቸውም፣ መታመን የላቸውም። ለዚህ ነው ከነዚህ ጋር እንዳንቆጠር፣ ከነዚህ ጋር እንዳንደመር፣ እነዚህ በወደቁበት ጉድጓድ እንዳንወድቅ፣ እነዚህ በጠፉት ጥፋት እንዳንጠፋ በሃይማኖት ብትኖሩ ራሳችሁን መርምሩ። በሃይማኖት የሚኖር ሰው ካለ እኮ ብዙ ቁጥር አይጠበቅም። አንድ ሰው ካለ ሰውን ከእግዚአብሔር ሰማይን ከምድር ማስታረቅ ይችላል። ለዚህ ነው በኦሪት ዘፍጥረት ምዕራፍ 18 ቁጥር 18 ላይ አባታችን አብርሃም በእግዚአብሔር ፊት ቆመ። እግዚአብሔር ሆይ በዚች ከተማ 50 ጻድቅ ቢኖር ይችን ከተማ ስለ 50ው ብለህ አትምርም አለ። ምናልባት ያን ጊዜ እኮ በዛች ከተማ 1000 ሰው እንኳ ላይኖር ይችላል። ምክንያቱም የአብርሃም ዘመን ገና ዘርህን እባርከዋለሁ፣ ዘርህ እንደ ሰማይ ከዋክብት እንደ ምድር አሸዋ ይበዛል የተባለበት እንጂ የሰው ዘር የበዛበት ሰዓት እንዳሁኑ የተትረፈረፈበት ሰዓት አልነበረም። እንደዛም ሆኖ በዚች ከተማ 50 ጻድቅ ቢኖር እምራለሁ አለ እግዚአብሔር። ግን 50 ጻድቅ አልተገኘም። ከ100 ሚሊዮን ሕዝብ 50 ጻድቅ እኮ ጠፍቶ ነው። አብርሃም 40 ጻድቅስ ቢኖር አለ እግዚአብሔር እምራለሁ፣ ስለ ጻድቃን ብዬ እምራለሁ አለ። 30ስ ስለ 30ው ብዬ እምራለሁ፣ 20 10 እያለ አብርሃም በቁጥር ዝቅ ቢል እግዚአብሔር ዝቅ አለ። ሕዝቡን ለመማር ሕዝቡን ይቅር ለማለት እግዚአብሔር ዝቅ አለ። ግን ያም ቁጥር አልተገኘም። እስኪ ዛሬስ የኢትዮጵያን ከጥፋት የሚታደጋት ስንት ጻድቅ ይገኛል? በሃይማኖት ብትኖሩ ራሳችሁን መርምሩ ያለው ይሄ እኮ ነው። ራሳችሁን ፈትኑ። እጄ ከደም ንጹሕ ነው፣ አንደበቴ ከሽንገላ ንጹሕ ነው ወይ? ጾሙ ታወጀ፣ ተጾመ። ምህላው ታወጀ፣ ተጸለየ። መልሱ ግን ዘገየ። ለምን ይመስላችኋል? በትንቢተ ኢሳይያስ ምዕራፍ 58 ቁጥር በመጀመሪያው እንዲህ ይላል። ምዕራፍ 58 ቁጥር 1 ላይ በኃይል ጩህ አትቆጥብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴን ያውቁ ዘንድ ይወዳሉ፣ ጽድቅንም እንዳደረጉ የአምላካቸውን ፍርድ እንዳልተዉ ሕዝብ እውነተኛ ፍርድ የለም ይሉኛል። ወደ እግዚአብሔር ለመቅረብ ይወዳሉ፣ ስለምን ጾምን ይላሉ፣ አንተም አልተመለከትከንም ይሉኛል። እኔ የምፈልገው ጾም ይህ አይደለም ይላል እግዚአብሔር። አዎ ጾም ታውጆልን ጾመናል፣ ምህላ ታውጆልን ጮኸናል። ኢሳይያስ ያለው ይሄንን ነው። ነባይነ ነባይነ ከመዘይ ነባይነ ኮነ፣ ጮህን ጮህን እንዳልጮህን ሆና፣ ጾምን ለመን እግዚአብሔር አልሰማንም። ለምን? እኔ የምፈልገው ጾም ይህ አይደለም ማለት። ከጾም በፊት መታረቅ ይፈልጋል እግዚአብሔር። መታረቅ፣ አዎ፣ ሰው ከሰው እንዲታረቅ እግዚአብሔር ይፈልጋል። አሁን ጾም ስለታወጀ መጾም ብቻውን ከእግዚአብሔር ጋር ያስታርቃል? አያስታርቅም። መጀመሪያ እኛ ከወንድማችን ጋር እኛ ከሌላው ጋር ሳንታረቅ እግዚአብሔርን ታረቀን ብለን እንዴት እንጠይቀዋለን? በሃይማኖት የሚኖር ሰው እኮ ከእግዚአብሔር ምሕረት ከመጠየቁ አስቀድሞ ለወንድሙ ምሕረት ያደርጋል። ይሄንን ነው መርምሩ የሚለን። ይሄንን ነው ተመልከቱ የሚለን። በጩኸት አንበጣ ማባረር ይቻላል። ይኸው ተችሎ አይተናል። ግን አስተውሉ እስኪ፣ በጩኸት ዝናብ ማባረር ይቻላል? አይቻልም፣ አይቻልም። በጩኸት ወፍ ማባረር ይቻላል። በጩኸት ግን የፀሐይ ግለትን ማባረር አይችሉም፣ አይችልም። እስራኤል በ9 መቅሰፍት በ10ኛ ሞተ በኩር በ11ኛ ስጥመተ ባህር በልዩ ልዩ መቅሰፍት እግዚአብሔር የመታቸው የመጀመሪያውን መቅሰፍት ሲልክባቸው ያንን መቅሰፍት በሌላ ዘዴ ያሸነፉት መሰላቸው። ሁለተኛውን ደግሞ አመጣባቸው። እኛ ዛሬ የመንግስት ሰራተኛ ሁሉ መስሪያ ቤቱን ዘግቶ እየጮኸ ጥይት እየተተኮሰ የመኪና ክላክስ ጥሩምባ እየተነፋ በአየር ላይ ያለው አንበጣ ሄደ። የእግዚአብሔር መዓት አለቀ ማለት ነው? አይደለም። ይሄ እኮ ነው በሃይማኖት የሚኖር ሰው አንዱ መቅሰፍት ሲያልቅ ሌላው እንዳይመጣ ይጸናል እንጂ ከዚህ በኋላ እንግዲህ መቅሰፍት አይመጣም ብሎ አይዘናጋም፣ አይዘናጋም። እንዲህ ነው ቅዱስ ጳውሎስ የነገረን ለቆሮንቶስ ክርስቲያኖች በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ ያለው። መጽሐፍ ንቁ ይለናል፣ እኛ ግን ተኝተናል፣ አንቀላፍተናል። አሁንም ራሳችንን እየመረመርን ሳይሆን በመሪዎች ላይ እጃችንን እየቀሰርን ነው። አንደበታችንን እየከፈትን ነው። መሪ ለመሆን አልተዘጋጀንም። መሪ ለማውረድ እንጮኻለን። አስተውሉ እስኪ። ይህ አይደለም ትርጉሙ። ቁሙ፣ በሃይማኖት ቁሙ ነው ያለው። በሃይማኖት ቁሙ ነው ያለው። ወደ እግዚአብሔር ስንቀርብ በአካላት በሃይማኖት ቁሙ፣ ንቁ አለ። ንቁ፣ ጠንክሩ፣ ጎልምሱ አለ። በቃ አሁን እኛ ልፍስፍሶች ሆነናል። ልፍስፍሶች ሆነናል። ጥንካሬ እኛ ላይ አይታይም። አልነቃንም። አሁንም እንቅልፍ ላይ ነው ያለነው። ግን መጽሐፍ ንቁ ይላል። ቤተ ክርስቲያን ከመቃጠል በላይ እየሰበሰቡ መስጊድ ውስጥ አስገብተው ማተብህን በጥስ አላህ አክብር በል ብሎ ከማስገደድ በላይ ምን እንዳይመጣ ነው የምንፈራውስ፣ የምናንቀላፋው፣ የምንልፈሰፈሰው? ትናንት ሶሪያ ያየነው፣ ትናንት ሊቢያ ያየነው እዚሁ መጣ። ለዚህ በሃይማኖት ብትኖሩ ራሳችሁን መርምሩ ነው። ማንም አላመጣው፣ የኛ ኃጢአት ነው ያመጣው፣ የኛ በደል ነው ያመጣው። ወይ ሃይማኖተኛ አይደለን፣ ወይ ፖለቲከኛ አይደለን። መሀል ሰፋሪዎች ሆነን ለሀገር ጥፋትን አመጣን። ቅዱስ ጳውሎስ የመንፈስ ቅዱስ ልጁ የሚሆን ጢሞቴዎስን በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 ላይ ነገር ግን አለ ለእርሱ ስለሆኑት ይልቁንም ለቤተሰቦቹ የሚያስብ ማንም ቢሆናል፣ ለቤተሰቦቹ የሚያስብ ማንም ቢሆን ሃይማኖትን የካደ ከማያምን ሰው ይልቅ አዎ የሚከፋ ነው። ለቤተሰቦቹ የማያስብ፣ ለቤተሰቦቹ የማያስብ ሃይማኖቱን ከካደ ሰው የከፋ ነው አለ። እንዲህ ሲባል ዘር መቁጠር አይደለም። የክርስቲያን ቤተሰቡ ክርስቲያኖች ናቸው። ከኔ ይልቅ ይላል እኮ እናቱን ወይም አባቱን ሴት ልጁን ወይም ወንድ ልጁን የሚወድ ለኔ ሊሆን አይገባኝም ነው ያለው። እናታችንን ልንክድ ወንድም እህታችንን ልንክድ እንችላለን፣ በሃይማኖት ካልመሰሉ። የሃይማኖት ቤተሰቦችን ግን ልንክድ አንችልም። አሁን ግን ሃይማኖቱን የአማራ ብቻ በማስመሰል በእምነት የሚመስሉት የሌላ ብሔር ሰዎች በእምነት ከሚመስሏቸው ጋር ጦርነት እንዲገጥሙ አደረጉ። ይሄን ያህል መንቃት አልቻልንም። እኛ ዘር ያለን የሃይማኖት ነው፣ የቋንቋ የለንም፣ የብሔር የለንም። በክርስቶስ አንድ ነን፣ አንድ ነን። ግን አልነቃንም፣ አልነቃንም። ወንጌል ሳይሆን እየመራን ያለው ፖለቲካ ነው። ወንጌላውያን ሳይሆኑ ፖለቲከኞች ናቸው። ለእምነቱ ሳይሆን እየሞተ ያለው ለፖለቲካ ነው። ዘብ እየቆመ ያለው ለፖለቲከኞች ነው። ይሄን ነው በሃይማኖት ብትኖሩ ራሳችሁን መርምሩ። እኔ ክርስቲያን ከሆንኩኝ የኔ ብሔር መንግሥተ ሰማያት አያስገባኝ፣ ከሲኦል አያወጣኝ፣ ከእግዚአብሔር ጋር አንድ አያደርገኝ። ክርስትናውን የተቀበልኩት ፈልጌ ነው። አማራ፣ ትግሬ ወይም ኦሮሞ የሆንኩት ግን ፈልጌ አይደለም፣ ተፈጥሮ አስገድዶኝ ነው። ክርስትናውን ግን የተቀበልኩት ፈልጌ ነው፣ ከሞት ልድንበት፣ የእግዚአብሔርን መንግሥት ልወርስበት። ብሔሬ ግን ከሞትም አያድነኝ፣ የእግዚአብሔርንም መንግሥት አያወርሰኝ። ለዚህ ነው ቅዱስ ጳውሎስ ግሪካዊም ብትሆን ዕብራዊም ብትሆን ነው ያለው እኮ። እኔ አይሁዳዊ ነኝ፣ እኔ ግሪካዊ ነኝ አይበላለ ክርስቲያን። ይሄንን እንዳንል እኔ ጳውሎስ፣ እኔ ኬፋ፣ እኔ አጵሎስ ነኝ አትበሉ፣ ሁላችንም የክርስቶስ ነን አለ። ይህን ያህል ዘመን ወንጌል ተሰብከን ዛሬም እኔ ክርስቶስ ነኝ በማለት ፋንታ እኔ ገሌ ብሔር ነኝ፣ እኔ ቋንቋ ይሄ ነው እንላለን። ከዚህ የበለጠ ሞት ምን አለ? ከዚህ የበለጠ ውርደት ምን አለ? 3000 ዘመን ወንጌል የተሰበከለት ሰው ሃይማኖትን ከብሔር መለየት ማስበለጥ ካልቻለ፣ ክርስትናን ከቋንቋ ማስበለጥ ካልቻለ፣ ወንድሙን ከሞት በማዳን ፋንታ ገዳይ ከሆነ ከዚህ የበለጠ ውርደት ለኢትዮጵያ ምን አለ? ምንም። የኢትዮጵያ ክብሯ እኮ ሃይማኖቷ ነው። እጆቿን ወደ እግዚአብሔር ዘርግታለች ተብሎ የተጻፈላት በሃይማኖት ነው። ከ40 ጊዜ በላይ በመጽሐፍ ቅዱስ ስሟ የተጠቀሰው የሃይማኖት አገር ስለሆነች ነው። ስለ ቴክኖሎጂ አይደለም በመጽሐፍ ቅዱስ የተጠቀሰችው አይደለም፣ ስለ ሃይማኖቷ ነው። ታዲያ ያ ሃይማኖት የት ሄደ? የት ሄደ? ዛሬ የማናውቃቸው ሰዎች መጥተው ከክርስትናው አውጥተው አንድ መንደር ውስጥ አንድ ቋት ውስጥ ሊጨምሩን ሲሉ እንዴ እኔ እኮ ክርስቲያን ነኝ ማለት እንዴት አቃተ? በትንቢተ ዮናስ ምዕራፍ 1 እጅግ የሚያስደንቅ ታሪክ አለ። ዮናስ ከእግዚአብሔር እየሸሸ ስሜቱን እየተከተለ በስሜት እየተነዳ እግዚአብሔርን እምቢ ብሎ እንኳ እየሄደ ባለበት ሰዓት ላይ በትንቢተ ዮናስ ምዕራፍ 1 ቁጥር 8 ላይ ዮናስን እንዲህ አሉት፣ ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን አሉት። በእኔ ምክንያት ነው አለ። በማን? ሃይማኖተኛ ነዋ። አሁን ክርስቲያን ከሆን ሃይማኖተኞች ከሆን በኢትዮጵያ ይሄ መከራ ይሄ ችግር በጆሃርም በአብይም በከበደም በአበበም አልመጣም። በማን ነው የመጣው? በእኔ በእኛ ምክንያት። ይሄንን ማለት ካልቻል ችግሩ አይቀርም። ዮናስ በማን ምክንያት ነው ይሄ ችግር የመጣው ንገረን ሲሉ በእኔ አለ። በእኔ አለ እኮ። በቃ መንገዴን በሳትኩት በእኔ፣ ዓላማዬን በሳትኩት በእኔ፣ እግዚአብሔርን ባልሰማሁት በእኔ ምክንያት ነው አለ። ከወዴት መጣህ? አገርስ ወዴት ነው? ወይስ ከማን ወገን ነህ? ስራህስ ምንድን ነው? እያሉ ይመረምሩት ጀመር። ይሄንን ሁሉ እኔ ዕብራዊ ነኝ፣ ባህሩንና የብሱን የፈጠረው የሰማይ አምላክ እግዚአብሔርን አመልካለሁ፣ ስራዬ ይሄ ነው አላቸው። በቃ ስራዬ ይሄ ነው። ዛሬ ግን እኛ ስራችን ይሄ ነው አይደለም እኮ። እግዚአብሔርን ማምለክ ነው ስራችን። የተጣላ ማስታረቅ ነው ስራችን አይደለም፣ አይደለም። ቅዱስ ቂርቆስ አንጌበናይ ሰማዕቱ በንጉሱ ፊት ቆሞ አንተ ስምህ ማን ነው? ስራህስ ምንድን ነው ሲባል ስሜ ክርስቲያን ነው፣ ስራዬም እግዚአብሔርን ማምለክ ነው አለ። እንዴ ስትጠመቁ ብሔር ትቀይራላችሁ ሲባል እውነት ነው ብሎ የሚቀበል ሰው፣ እኛ ስንጠመቅ ክፉ የነበረው ደግ፣ ኃጢአተኛ የነበረው ጻድቅ፣ የዲያብሎስ ልጅ የነበረው የእግዚአብሔር ልጅ እንደምንሆን አይደል እንዴ የተማርነው? አይደለም እንዴ? ስትጠመቅ ብሔሬ ይቀየራል ሲለን ያኔ አይ እኔ ብሔሬ አይደለም የሚቀየረው ጠባዬ ነው ለምን አንለውም? እንዳልተማረ ሰው ወንጌል እንዳልተሰበከለት እንዴት እንሆናለን? እንዴት እንሆናለን? እኛም ስም ነው እንዴ ገነት የሚያስገባን? ክርስቶስ ለብሔር ሞቷል? ለቋንቋ ሞቷል? አልሞተም። ቋንቋ በእኛ ድክመት ነው እንጂ የተወሰነው ለሐዋርያት መች ተወሰነባቸው? 72 ቋንቋ ተናግረዋል እኮ። እኔ በአማርኛ ብቻ የምናገረው ዛሬ ደካማ ስለሆንኩ በእምነት እንጂ በሌላውም ቋንቋ የምናገርበት ጸጋ እግዚአብሔር ይሰጠኝ ነበር። ለስጦታው ለለጋስነቱ እሱ ማን ብሎት? ስለ እኔ ድካም ነው ቋንቋ ተወስኖ በእኔ ላይ የቀረው። ይህንን አስተውሉ። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ምንድን ነው ያለው? በሰው ወይም በመላእክት ልሳን ብናገር አለ፣ ፍቅር ግን ከሌለ ከንቱ ነኝ አለ። በመላእክትም ልሳን ብዙ ቋንቋ ቢነገርም አንድ ቋንቋ ቢነገር፣ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 በሰውም በመላእክትም ልሳን ብናገር ከንቱ ነኝ። ከሀገራችን ከኢትዮጵያ ጀምሮ በዓለም ላይ ስላሉ ብዙ አገሮች መናገር እንችላለን። አንድ ቋንቋ ተናግረው መግባባት አልችል ብለው የተጠፋፉ አንድ ቋንቋ። የአረቡን ዓለም ብንመለከት የሚናገረው አንድ ቋንቋ ነው፣ የሚገዳደለው እርስ በርስ። ስለዚህ ቋንቋ አይደለም መሰረቱ። እኛ ጋር የጠፋው የቋንቋ መብት አይደለም፣ የቋንቋ ችግር አይደለም። እኛ ጋር የተደፈጠጠው የተረገጠው የብሔር ማንነት አይደለም፣ የእግዚአብሔር ልጅነት ነው የጠፋው። የሃይማኖት ማንነት ነው የጠፋው። ለዚህ ነው የመንፈስ ቅዱስ ልጁ የሚሆን ቲቶን በምዕራፍ 1 ቁጥር 4 በሃይማኖት ኅብረት እውነተኛ ልጄ ለሚሆን ለቲቶ ከእግዚአብሔር አብ ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም ይሁናል። በሃይማኖት ኅብረት። አንዳንድ ሞኞች ዛሬም በብሔር የሚደራጁ አሉ። ለፖለቲከኞቹ ሊሰራ ይችላል፣ ለክርስቲያን ግን አይሰራም። መደራጀት ካለብን በእምነት ነው የምንደራጀው። እኛ በእምነት ስንደራጅ ሌላውን ከሞት ሀገርን ከጥፋት እናድናለን። ሌላው በብሔር ሲደራጅ ግን ለሀገር ጥፋት ነው የሚሆነው። እያየነው ነው። ይህንን አስተውሉ፣ ይህንን ምከሩ፣ ይህንን ንገሩ። በተለይ ወጣቱ ከዚህ እንውጣ እንውጣ። እንዴ ሰው ዩኒቨርሲቲ ለመግባት ጥሩ ውጤት አመጣ የሚባለው እኮ በተማረው ትምህርት ጥሩ አመለካከት ደረጃ ላይ ደርሷል ተብሎ እኮ ነው። የቀደሙት አባቶቻችን እንዴ በቤተ እግዚአብሔር ዙሪያ ከዛፍ ጥላ ስር ፊደል ቆጥረው ያስረከቡንን እኛ ዩኒቨርሲቲ ገብተን እናፍርሰው እንዴ? እንዲህ ከሆነ ባንማርስ ባይኖርስ ዩኒቨርሲቲው? ኢትዮጵያ ዩኒቨርሲቲ ባይኖር ከዚህ በላይ ምን ይደርስባታል? ኢትዮጵያ ዩኒቨርሲቲ ገብቶ የተማረ ወጣት ባይኖራት ከዚህ በላይ በዓለም ደረጃ አንገት የሚያስደፋ ምን ይደርስባታል? ምንም ምንም አይደርስባትም። ስለዚህ የእግዚአብሔር ቤተሰቦች በሃይማኖት ብትኖሩ ራሳችሁን መርምሩ። በኩራት የምንናገር ከሆነ እንደ አባቶቻችን እንዲህ ብለን እንናገር። ቅዱስ ጳውሎስ የመንፈስ ቅዱስ ልጁ የሚሆን ጢሞቴዎስ እንደተናገረው በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ነው ያለው። ምኔን ጠብቄያለሁ? በቃ ሃይማኖት መጠበቅ ማለት አንገት ላይ ያለን ክር ማጥበቅ ብቻ አይደለም፣ በምግባር ሲገለጥ ነው። ሃይማኖት እንበለ ምግባር ምውት ይእቲ ነው ያለው። ሃይማኖት ያለ ስራ የሞተ ነው፣ የሞተ ነው። 50 ሚሊዮን የኦርቶዶክስ ተዋሕዶ እምነት ተከታይ አለባት ተብሎ የሚነገርላት ኢትዮጵያ እርሷ እራሷ የሃይማኖት ተከታዮቹ በብሔር ተለያይተው የሚገዳደሉ ከሆነ የአባቶቻችን ደም ይፋረዳል። አንበጣ አይደለም እሳትም ያዘንባል። ስለዚህ የእግዚአብሔር ቤተሰቦች በሃይማኖት ብትኖሩ እራሳችሁን መርምሩ። የመጨረሻ ጥቅስ የሚሆነው በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 ላይ እናንተ የክርስቶስ አካል ናችሁ። የማን አካል? ክርስቶስ ብሔር አለው? ክርስቶስ የተለየ ቋንቋ አለው? እናንተ የክርስቶስ አካል ናችሁ። ሰው ቻይንኛ እየከፈለ በነጻነት በሚማርበት ሀገር ላይ፣ እንግሊዘኛ እየከፈለ በሚማርበት ሀገር ላይ በአፍ መፍቻ ቋንቋው መግባባት ሲገባው ከፍሎ በተማረው ቋንቋ ከሌላው ሕዝብ ጋር እየተግባባ ከራሱ ሕዝብ ጋር መግባባት ያቅተዋል እንዴ? ክርስቲያኖች ብንሆን እንግባባ ነበር፣ ቋንቋችን አንድ ስለሆነ። ቋንቋችን ክርስትና፣ ፍቅር፣ ሰላም ስለሆነ። አሁን ክርስትናው አፍ ላይ ብቻ ስለቀረ፣ ልብስ ላይ ብቻ ስለቀረ መግባባት አልቻለም። ስለዚህ በሃይማኖት ብትኖሩ ማንም መርምሩ፣ ማንም መርምሩ፣ ራሳችሁን መርምሩ። የቸርነት አባት የምህረት ባለቤት የይቅርታ ሁሉ ጌታ በሃይማኖት እንድንኖር ከዓለም ለይቶ በቤቱ ሰብስቦናልና ራሳችንን መርምረን ወደ ተሻለው ሕይወት እንድንመጣ የአባቶቻችን አምላክ እግዚአብሔር ይርዳን፣ ይቆየን።